ሰላም ሰላም ዩናይትዳውያን እንዴት ናችሁ? እነሆ ዩናይትድን ብቻ የተመለከቱ ዜናዎችን ይዘን ተገኘን። በርከት ያሉ መረጃዎችን ይዘንላችኋል። ባለፉት 24 ሰዓት በቀያዮቹ ሰይጣኖች ዙሪያ የወጡ መረጃዎች አሉ። እነኛ መረጃዎች ምንድን ናቸው የሚለውን የሚቀረን ነገር አይኖርም። ሁሉንም እናያለን። አንቶኒ ትላንት አስደናቂ የሆነች ጎል በኮንፈረንስ ሊጉ በውሰት ለተሰጠበት team አስቆጥሯል። ከዩናይትድ የሚለቁ ተጫዋቾች በሌሎች ክለቦች ከጫና ነፃ ሆነው ማበባቸውን ቀጥለዋል። ይህን እናየዋለን። የዩናይትዱ ኮከብ ቺዶ ኦቢ የስም ቅያሬ እንዳደረገ ተገልጿል። ክለቡ በዚህ ጉዳይ ላይ ምናለ የሚለውንና የዩናይትድ ቀጣይ እንደዚሁ የ under 18 ተጋጣሚ የሆነው team ታውቋል። ከቀድሞ ክለቡ ጋር እንደሚገናኝ ተገልጿል። ይህን ዜና እናየዋል። ዴኮ ራሽፎርድን ለማስፈረም ቀዳሚ ምርጫችን አልነበረም ሲል በተጫዋቹ ዝውውር ጉዳይ አስተያየቱን ሰጥቷል። ቼልሲዎች ሳንቾን ከዩናይትድ በማስፈረማቸው እጅግ ተጸጽተዋል የሚል ዜና ወጥቷል። ምንድን ነው ዝርዝሩን ትሰማላችሁ። ከዛ ውጭ አድማጮች፣ በትላንትናው The Athletic ጋዜጣ ላይ ላውራ ዋይትዌል በጣም በርከት ያለ ዝርዝር መረጃ ስለ ዩናይትድ የአጥቂ መስመር የዝውውር እንቅስቃሴና ፕላን በደንብ አትቶ ጽፏል። ይህ እውቅና ታማኝ ጋዜጠኛ ስለ ዩናይትድ የአጥቂ መስመር ግዢና ስለሚገጥማቸው ችግሮች እንዲሁም አንዳንድ የክለቡ ኢላማ የነበሩ ተጫዋቾች ምን አይነት ፍላጎት አላቸው ስለሚለው ተናግሯል። በተለይ ስፖርቲንግ ሊዝበኑን ጊዮኬሬስን በተመለከተ የሰጠው አስተያየት ልትሰሙት የሚገባ ነው። ዘ ሰን የተባለው ጋዜጣ ደግሞ ዩናይትድ አንድ የክረምት የዝውውር መስኮት የተከላካይ ኢላማ ተጫዋች እዛው እንግሊዝ ውስጥ እንዳለ ይነግረናል። ጋዜጣው ማን ነው ይሄ ተጫዋች ለሚለው ያወጣውን ሪፖርት እንደዚሁ በዝርዝር የማስደምጣችሁ የምታውቁት ይሆናል። ከማርቲኔዝ አሁን በይፋ ተጫዋቹ surgery ማድረጉ ይታወቃል። ይህን ተከትሎ ዩናይትዶች ተከላካይ ማስፈረም ልክ በአጥቂ መስመሩ ላይ ተጫዋች እንደማስፈረም ያህል አንገብጋቢ ጉዳይ አድርገው ይዘውታል። ይህን የሚፈልጉት ተጫዋች ማን ነው ስለሚለውና ሌሎችም በርከት ያሉ ዜናዎችን አድማጮች አብራችሁኝ ስትቆዩ እስከ መጨረሻው ታገኛላችሁ። ቪዲዮን like በማድረግ ሁሌም በጣም positive የሆኑ አስተያየቶችን በመስጠት ከጎናችን በመሆን እንደ ከዚህ ቀደሙ እንድታበረታቱን ቪዲዮን like እንድታደርጉልን እያስታወስን በቀጥታ ወደ መረጃዎቼ ከመሸጋገሪያው በኋላ መልሳለሁ። አብራችሁኝ ቆዩ። ከክለባችን በውሰት ተሰጥቶ ለሪያል ቤቲስ በመጫወት ላይ የሚገኘው አንቶኒ ትላንትም እጅግ አስደናቂ የሆነች ኳስ ከመረብ አሳርፏል። እቺ ኳስ እንግዲህ ክለቡ 3-0 ባሸነፈበት ጨዋታ ላይ ነው ከመረብ ያሳረፋት። የክለቡ የመጀመሪያ ጎል ሆናለች በትላንትናው ዕለት። ይህም ቲሙ ቀጣይ ሁለት ጎሎችን እንዲያገባና ጨዋታውን አሸንፎ 3 ነጥብ ይዞ እንዲወጣ ትልቅ አስተዋጽኦ ያበረከተች ጎል ሆና ተመዝግባለች። በጣም ግሩም ጎል ነው አንቶኒ በግራ እግሩ ያስቆጠረው። ተጫዋቹ ባለፉት ባደረጋቸው የሪያል ቤቲስ ሶስት ጨዋታዎች ላይ ወይ ያገባል ወይ assist ያደርጋል። በመጀመሪያው ጨዋታ የጨዋታው ኮከብ ተብሎ ተመርጧል፣ assist ም ነበረው። እንዲሁም በቀጣዮቹ ሁለት ጨዋታዎቹ ላይ ተጫዋቹ ጎሎችን በማስቆጠር የጨዋታው ኮከብ በሚል ተመርጧል ማለት ነው። በሪያል ቤቲስ ሕይወቱ በጣም ጥሩ የሆነ እንቅስቃሴ በማድረግ ላይ ነው የሚገኘው። ጎሎችን ያስቆጥራል፣ assist ያደርጋል። ትላንት አንድ ዜና ይዘንላችሁ ወጥተን ነበር አድማጮች። የክለቡ CEO የሆኑት ሰው ተጫዋቹን እንዴት በቋሚነት አናስፈርመውም? ልናስፈርመው እንችላለን እንጂ ተጫዋቹን ከዩናይትድ ጋር ጥሩ የሆነ ኬሚስትሪ ያለን፣ ከክለቡ ጋር እያወራን እየተነጋገርን ነው ብለዋል። አንቶኒ ግን በኮንትራቱ ላይ አሁን በውሰት እንጂ በቋሚነት ዝውውሩን እንዲፈጽሙ የተቀመጠላቸው አማራጭ እንደሌለ ነው የተገለጸው። ስለዚህ ኮንትራቱ እንዳበቃ ይመለሳል። ከዛ በኋላ በቋሚነት አሊያም ደግሞ ተጫዋቹ በውሰት ድጋሚ ወደ ስፔን ያምራ የሚለውን ክለቦቹ የሚወስኑ ይሆናል ማለት ነው። አንቶኒ ለነገሩ ዩናይትድም ሲመጣ በመጀመሪያዎቹ ሶስት ጨዋታዎች ላይ ጎል አስቆጥሯል። ተጫዋቹ የመጀመሪያዋ እጅግ አስደናቂ የሆነች ኦልድ ትራፎርድ አርሰናል ላይ ያስቆጠራትም ጎል ከሁላችንም ሕሊና ውስጥ የምጠፋ አይደለችም። አንድ ነገር መነጋገሪያ ሊሆን ይችላል አድማጮች። ትላንት ከሪዮ ፈርዲናንድ አስተያየት ግን መሰረት በማድረግ አውርተንበት ነበር። በዚህ ጉዳይ ላይ ተጫዋቾች ከዩናይትድ ሲለቁ በደንብ አድርገው ነው የሚንቀሳቀሱት፣ የቀድሞ ብቃታቸውም ያገኛሉ ለሚለው ፈርዲናንድም የራሱን ምሳሌ ሰጥቶ ሲናገር ነበር እንደ ማሳያ። አሁንም ራሱ የራሽፎርድ በአስቶን ቪላ ሊሳካለት እንደሚችል እሱ አስተያየቱን የሰጠውና አሁን አንቶኒ ሲሳካለት እየተመለከትን ነው። የማክቶሚኔይን ጉዳይ ታውቃላችሁ። በሴሪያው የትኛውም ተጫዋች ያላደረገው ነው። በእግሩ በጭንቅላት ተጫዋቹ ጎሎችን በማስቆጠር፣ በቀኙም እግሩ በግራውም እግሩ በማስቆጠር ተጫዋቹ ሪከርድ አሁን የያዘው በዚህ የውድድር ዘመን ማለት ነው። በሁሉም የሰውነቱ ክፍሎች ጎል አስቆጠረ በሚለው እስካሁን ድረስ ማክቶሚኔይ እንግዲህ በናፖሊ ቤት ሰባት ጎሎችን ማስቆጠር ችሏል። በዩናይትድ ቤት ቢያንስ ተጫዋቹ አጥቂ ባይሆንም እንኳን ጎሎችን የማስቆጠር የተፈጥሯዊ ችሎታ እንዳለው እናቅ ነበር አድማጮች። ዩናይትዶች ግን ተጫዋቹን ለናፖሊ ለመሸጥ ተገደዱ። ይሄን ያደረጉበት ምክንያት ግዴታ ኡጋርቴን ማስፈረም ስለነበረባቸው የገንዘብ ድጋፍ ለማግኘት ሲሉ ነው ተጫዋቹን የሸጡት። በእርግጥ ኡጋርቴ መሆን አላሳፈራቸውም። የገዙበትን ዋጋ ቢያንስ ተጫዋቹ እንደ ካሴሚሮ አይነት ኪሳራ የሆነ ዝውውር ነው ማለት አንችልም። በጣም አስደናቂ ዝውውር ብላችሁ ልትጠቅሱት የምትችሉት ዝውውር ነው። ግን ማክቶሚኔይንን መልቀቃቸው በራሱ እንደ ስህተት ተደርጎ ሊወሰድ ይችላል። ምክንያቱም አሞሪም እንዴት አድርገው ሊጠቀሙበት እንደሚችሉ ይህን ተጫዋች አሁን አስቡት፣ ካለባቸው የአጥቂዎች ጎል የማስቆጠር ችግር አንጻር ማለት ነው። ለማንኛውም የዩናይትድ ተጫዋቾች በውሰት በተሰጡባቸው ክለቦች አሁንም ማበባቸውን ቀጥለዋል። ማርሲያል ዩናይትድን ለቆ በሄደበት የቱርክ ሊግ በጣም ድንቅ እንቅስቃሴ እያደረገ እንደሚገኝ ሁላችሁም የምታውቁት ነው። አድማጮች፣ ይሄን ተጫዋች ከዚህ በኋላ የምጠራው ቺዶ ኦቢ በሚል ስሙ ብቻ ነው። እስካሁን ድረስ ቺዶ ኦቢ ማርቲን እያለን ስንጠራው ነበረ። ክለቡ ግን ትላንት ይፋ ባደረገው መሰረት፣ ተጫዋቹ ለክለቡ በይፋ ጥያቄ በጠየቀው መሰረት፣ ከዚህ በኋላ የትኛውም የሚዲያ አካል ልጁን ሲጠራው ቺዶ ኦቢን በሚል ስሙ ብቻ ይጥራው ብሎናል ክለቡ ማንቸስተር ዩናይትድ። ስለዚህ ከዚህ በኋላ ይህን ተጫዋች ቺዶ ኦቢ ብለን ነው የምንጠራው፣ ማርቲንስ የምትለዋ ስም ትሰረዝልኝ በማለቱና በይፋ በመጠየቁ ምክንያት ይሄ ጸድቆለታል ተብሏል። ስለዚህ ከዚህ በኋላ በሚዲያም ላይ እንዲሁም ማሊያዎቹ ላይ የምትመለከቱት ስም ቺዶ ኦቢ በሚለው ብቻ መጠሪያ ሆኖ ይቀጥላል ማለት ነው። ይሄ ተጫዋች በተደጋጋሚ ጊዜ ከዩናይትድ ዋና ቡድን ጋር ልምምድ ስለመስራቱም አሁን ተነግሯል። አሞሪም ከዚህ በፊት ተመልክተውታል። ዩናይትድን በያዙበት በመጀመሪያ ቀናቸው ላይ አሰልጣኙ የክለቡን አካዳሚ ተጫዋቾችም ገምግመው እንደነበር መነገሩ ይታወቃል። በጣም ካስደነቋቸው ተጫዋቾች መካከል አንዱም ይሄኛው ተጫዋች እንደሆነ ነው የተዘገበው። አሁን 17ኛ ዓመቱ ላይ ደርሷል። ተጫዋቹ አሁን በዩናይትድ ቤት እያደረገ ያለውን አስደናቂ እንቅስቃሴም አሞሪም በጣም በቅርበት ሆነው እየተከታተሉት ይገኛሉ። ተጫዋቹ ለዋናው ቡድን በተደጋጋሚ ጊዜ ጋብዘውት ልምምድ እንዲሰራ አድርገውታል። በተለይ የ recovery ልምምዶችን እንዲያደርግ ለተጫዋቹ እድል ሰጥተውት ከወዲሁ ከዋና ቡድን ጋር ለማዋሃድ ጥረት እያደረጉ ነው ተብሎ ተገልጿል። ግን የሚቸኩሉ አይመስልም። አሞሪም እስካሁን ባለባቸው የአጥቂ መስመር ችግር ምክንያት ለዚህ ተጫዋች በዚህ season እድል ቢሰጡት ኖሮ እስካሁን ይጠቀሙበት ነበረ። ነገር ግን እስካሁን ይሄን አላረጉም። በቀጣዮቹ season ኦች ግን ይሄን ሊያደርጉ እንደሚገደዱ ተጫዋቹ ሜዳ ላይ ከሚያሳየው ብቃት አንጻር መረዳት ይቻላል። በቅርበት እድገቱን እየተከታተሉ እንደሆነ ስለተገለጸ ማለት ነው። ባለፈው ቼልሲ ላይ ሶስት ጎሎችን አስቆጥሮ ሃትሪክ መስራቱ ይታወቃል። ይሄ ተጫዋች አሁን በቀጣይ ወደ ቀድሞ ክለቡ አምርቶ አርሰናልን በኤፍኤ ካፕ ይገጥማል ተብሏል። የዩናይትድ under 18 ከአርሰናል ጋር እንደሚገናኝ ተረጋግጧል። ተጫዋቹ በዚህ ጨዋታ ላይ ደግሞ የቀድሞ ክለቡ ላይ ምን ያህል ጎል ያገባል የሚለውን አብረን የምናይ ይሆናል ማለት ነው። አድማጮች፣ ይሄ ተጫዋች ለዩናይትድ ከፈረመ ዓመት አልሞላውም። በጣም አጭር ጊዜ ቢሆንም ግን ባለፈው ሃትሪክ ከሰራ በኋላ "I love this football club" በሚል ተጫዋቹ በኢንስታግራም post ኡ ለዩናይትድ ያለውን ፍቅር መግለጹም የሚታወስ ነው። ተጫዋቹ አባቱ ናይጄሪያዊ ነው። በነገራችሁ ላይ ለናይጄሪያ ብሔራዊ ቡድን መጫወት ይችላል። እንዲሁም በዴንማርክ ነው ያደገው የተወለደው። ስለዚህ ለዴንማርክ ብሔራዊ ቡድን መጫወት ይችላል። እንግሊዝ ደግሞ የኖረባት ነች። ለእንግሊዝም መጫወት ይችላል። ከሶስቱ ቡድኖች አንዱን መርጦ የመጫወት እንደዚሁ ህጋዊ ተጫዋቹ መብት አለው። ወደ ዴንማርክ ግን አሁን ባለው ሁኔታ ያደላ ነው የሚመስለው። ለማንኛውም በቀጣይ የሚወስነው የብሔራዊ ቡድን ምርጫ ማን ይሆናል የሚለውንም አብረን የምናየው ነው የሚሆነው። ደግሞ ሁለት መረጃዎችን እናድርሳችሁ እና ወደ ሰፋ ወዳሉት ወደ ዝርዝር ዜናዎቻችን እናምራለን። የመጀመሪያው መረጃ የሚሆነው የሳንቾ ጉዳይ ነው። አሁን ቼልሲዎች ተጸጽተዋል ተብሏል። ጀደን ሳንቾን ከዩናይትድ በማስፈረማቸው ክለቡ ጸጸት ውስጥ ወድቋል በሚል ከወዲሁ regret እያደረጉ ስለመሆኑ ነው የተገለጸው እና እንደውም ቼልሲዎች ገና የክረምቱ የዝውውር መስኮት ሳይደርስ ተጫዋቹን ለሚፈልጉ ክለቦች በውሰት ለመስጠት ሁሉ እያሰቡ ይገኛሉ።
ምክንያቱም ኮንትራቱ ላይ እንደተቀመጠው ከሆነ ተጫዋቹ በቋሚነት የሚያስፈርሙበት የሚያስገድዳቸው አንቀጽ ተቀምጧል። በዛ ምክንያት ተጫዋቹን ማስፈረማቸው አሁን ግድ ይሆናል። በተለይ ከ15ኛ በላይ ሆነው በፕሪሚየር ሊጉ የሚጨርሱ ከሆነ ግዴታ ከ20 እስከ 25 ሚሊዮን ፓውንድ ሂሳብ ከፍለው ለዩናይትድ ተጫዋቹን ያስፈርሙታል። ነገር ግን በቀጣይ season በክለባቸው እንዲቆይ አይፈልጉም። ተጫዋቹ እያሳያቸው ካለው አሁን ወቅታዊ ብቃትና ባህሪ አንጻር በሚል ነው። ቼልሲ ቤትም የሳንቾ መፈረም በመጀመሪያዎቹ ጥቂት ጨዋታዎች ላይ ፌሽታ ቢፈጥርም አሁን ግን ተጫዋቹ ተመልሶ mood እየተያዘበት በበርካታ ዩናይትድም ደጋፊዎች አፍ ውስጥ ገብቶ ለትችት እና ለቼልሲም ደጋፊዎች ነቀፌታ እየበቃ ነው የሚገኘው። ሳንቾ በቼልሲ ቤት የሚቆይ አይመስልም። ዩናይትዶች ግን ከቼልሲ ዝውውሩ በጣም smart የሆነ ቢዝነስ የሰሩ ይመስላል። 8 ሚሊዮን ፓውንድ ከቼልሲ ለውሰት ውሉ ተቀብለዋል። ቼልሲዎች 200 ሺህ ፓውንድ ደሞዝ ይከፍሉታል በሳምንት። አሁን ዩናይትዶች 50 ሺህ ፓውንዱን ይሸፍናሉ። ተጫዋቹን ደግሞ ከ22 እስከ 25 ሚሊዮን ፓውንድ በሚደርስ ዋጋ እንዲያስፈርሙት ይገደዳሉ ማለት ነው። ስለዚህ ዩናይትዶች ለዝውውሩ ለዶርትመንድ ከከፈሉት 80 ሚሊዮን ፓውንድ፣ 80 ሚሊዮን ዩሮ የሚጠጋ ሂሳብ አካባቢ 40 ሚሊዮን ዩሮን almost ከቼልሲ ተቀብለዋል እና ያስፈረሙበትን ከፍተኛ ገንዘብ ጫና ቀንሰዋል ማለት እንችላለን። አድማጮች፣ ሌላው የዴኮን አስተያየት እንመልከት። ከማርከስ ራሽፎርድ ጋር በተያያዘ ነው አስተያየት የሰጠው። ራሽፎርድ ወደ ባርሴሎና ያመራል በሚል ብዙ እንደተወራበት እናስታውሳለን። የቀድሞ የኮከብ ዴኮ እንዳለው ከሆነ አዎ እውነት ነው ወሬው ብሎ ይሄን ጉዳይ አረጋግጧል። ንግግሮች ነበሩ። ማርከስ ራሽፎርድን ወደ ካምፕ ኑ ስለምናመጣበት ሁኔታ አውርተን ነበረ። ነገር ግን ተጫዋቹን ዋነኛ የዝውውር ኢላማችን አድርገን በጣም አንገብጋቢ በሆነ ሁኔታ አልነበረም ራሽፎርድን ለማስፈረም ስንነጋገር የነበረው በሚል አስተያየቱን ሰጥቷል ማለት ነው። በዚህ መልኩ ነው ምላሹን የሰጠው። በእርግጥ አውርተነዋል፣ ማርከስ ራሽፎርድ ግን ቀዳሚ ምርጫችን አልነበረም ሲል ዴኮ ራሽፎርድን ለማስፈረም እንቅስቃሴ እንዳደረጉ አረጋግጦ አስተያየቱን በዚህ መልኩ የሰጠው። ግን በርካታ ዘገቦች እንደሚሉት ከሆነ፣ እኛ መረጃም እንዳደረስናቸው አድማጮች፣ አንዳንድ የባርሴሎና ከዋክብት ተጫዋቾች ይሄ ተጫዋች ወደ ባርሴሎና መልበሻ ክፍል እንዳይመጣ ለክለቡ አመራሮች ተናግረው ነው ዝውውሩን ክለቡ ችላ እንዲለው ያደረጉት ተብሎ መዘገቡም እንዲሁ ይታወሳል። አሁን ደግሞ አድማጮች በትላንቱ ዘ አትሌቲክ ጋዜጣ ላይ ስለወጣ መረጃ እንዲሁ እናንሳና ይሄ ዜና የዩናይትድ የአጥቂ መስመር ክረምት የዝውውር እንቅስቃሴዎችና እቅዶችን የተመለከተ ነው እና ዜናው ምን ይላል የሚለውን በስፋት እንይ። እንግዲህ በዝውውር ጉዳይ ካነሳን አድማጮች ብዙ ነገሮች ነው የሚወሩት፣ ያው እናንተም ታውቃላችሁ። ምንጊዜም የዝውውር ዜናዎችን ስሰራላችሁና ወደ እናንተ ሳደርስ ይሆናል ብዬ አይደለም የማደርሳችሁ። አንደኛ የጋዜጦች ወሬ ነው ታውቃላችሁ። ክለቦች በእርግጥ ጋዜጦች ፍንጭ ሳይዙ አያወሩም። የሆነ የሚይዙት ፍንጭ አለ። አንዳንድ ጋዜጦች ምናልባት ሊያጋንኑት ይችላሉ፣ ግን እኛ እንደወረደ ነው ያንን ነገር የማቀርብላችሁ ማለት ነው። እና የዝውውር መስኮቱ ተከፍቶ ዝውውሩ እንቅስቃሴው በአጠቃላይ በሚታመኑ የዜና ምንጮች እስካልተረጋገጠ ድረስ ክለቦች በየትኛውም ተጫዋች ላይ ፍላጎት ሊኖራቸው ይችላል። ግን የእናንተን ጉጉት ምላሽ ለመስጠት ነው ጋዜጦች ምን እንዳሉ ስለ ዩናይትድ ግዴታ ማወቅ ስላለባችሁ፣ አካሄዳቸው ደግሞ የክለቡ ምን ሊሆን እንደሚችል፣ ማንን ሊያመጣ እንደሚችል የክለባችሁን አቅም እንድታውቁና ክለቡ በአማራጭነት የያዛቸውን የዝውውር እንቅስቃሴዎች በደንብ አድርጋችሁ እንድትረዱ በሚል ነው የዝውውር ወሬዎችን ወደ እናንተ የምናደርሳችሁ ማለት ነው። ይህን ከግንዛቤ ያስገቡ። ከሚታመኑት የዜና ምንጮች ብቻ የተገኙትን የዝውውር እንቅስቃሴዎች ወደ እናንተ ላደርሳችሁ ሙከራ አደርጋለሁ ማለት ነው። ዜናዎችን እየመረጥን እናደርሳችኋለን። ዘ አትሌቲክ እንግዲህ በጣም የሚታመን የእንግሊዝ ጋዜጣ ነው እንደምታውቁት። ከዝውውር ጋር በተያያዘ ላውራ ዋይትዌል ደግሞ ያው ሌላኛው ፋብሪዚዮ ሮማኖ ነው፣ በጣም ታማኝ የሆነ መረጃ የሚያቀርብ ነው እና ትላንት ከውስጥ ከዩናይትድ ቤት አገኘሁት ባለው መረጃ መሰረት ስለ ክለቡ ቀጣይ ክረምት የአጥቂና አማራጮቹና ያለባቸውን ችግሮች ወይም ተግዳሮቶች አጥቂን ለማስፈረም በተመለከተ ሰፊ ዘገባ ነው ያወጣውና አሁን እሱን ነው የምናየው ማለት ነው። ማንቸስተር ዩናይትድ አስተማማኝ የሆነ ግብ አስቆጣሪ ለማግኘት እየታገለ ሲሆን የተለያዩ ኢላማዎችን በመመልከት ላይ ነው ብሏል። በመጀመሪያ ቪክተር ጊዮኬሬስ ፍጹም ተስማሚ ተጫዋች ተደርጎ በክለቡ ቢወሰድም ከሩበን አሞሪም ጋር እንደገና መገናኘቱ በአሁኑ ወቅት የማይመስል ነገር እየሆነ ነው። ጊዮኬሬስ ሻምፒዮንስ ሊግ መጫወት ይፈልጋል። አንድ ወደ ዩናይትድ ላይመጣ የሚችልበት ምክንያት ይሄ ነው። ማንቸስተር ዩናይትድ ደግሞ በሰኔ ወር 27 ዓመት ለሚሞላው ተጫዋች ብዙ ገንዘብ አፍስሶ ይህን ተጫዋች ወደ ክለቡ የማምጣት ፍላጎት የለውም።
የክለቡ የዝውውር ስትራቴጂ እንዲሁ ተቀይሯል ማለት ነው። የክለቡ አዲስ ስትራቴጂ በወጣት ተጫዋቾች ላይ invest ማድረግ ሆኗል ነው እሱ የሚለው። በተጨማሪም የዶርትመንድ አጥቂ የሆነው ሰርሁ ጉራሲ በጥር የዝውውር መስኮት ላይ ተጫዋቹ ለማንቸስተር ዩናይትድ እንዲያስፈርሙት የቀረበ አማራጭ ነበር ብሏል። ይሁን እንጂ ክለቡ የ14.6 ሚሊዮን ፓውንድ የመልቀቂያ አንቀጹን ከፍሎ ለ27 ዓመት ለሞላው የአጥቂ መስመር ተጫዋች ይህን ያህል ገንዘብ ማውጣት ብክነት ነው ብሎ ስላሰበና አላግባብ ነው ብሎ ስላሰበ ክለቡ ይህን ውሳኔ ወሰነ ማለት ነው። ይህን ተጫዋች ከማስፈረም ራሱን አገለለ ነው የሚለን ዘ አትሌቲክ ጋዜጣ። ቤንጃሚን ሴስኮ የተባለን አንድ ተጫዋች ደግሞ ዩናይትዶች ቀድሞውኑ ተጫዋቹ በዶምዛሌ በነበረበት ጊዜ አንስቶ ሲከታተሉት የነበረ ተጫዋች ነው። አሁንም ቢሆን ተጫዋቹን እየተከታተሉት ይገኛሉ ነው የሚለው ጋዜጣው። ቀጣይ ክረምት ላይ ተጫዋች ከጀርመኑ ሌፕዚሽ team ለቆ ወደ እንግሊዝ ፕሪሚየር ሊግ መምጣቱ የሚቀር አይመስልም። ብዙ ክለቦች ግን ይፈልጉታል። ማንቸስተር ዩናይትድ ከማንቸስተር ሲቲ ወደ ኢፕስዊች በቋሚነት የተዛወረውን ሊያም ዴላፕንም እንደዚሁ በሌላ አማራጭነት ሲከታተለው ቆይቷል። አሁንም ይህን ተጫዋች የተሻለ ርካሽ አማራጭ ነው በሚል እየተከታተሉት ነው የሚገኙት። ይሁን እንጂ በዚህ ተጫዋች የማንቸስተር ዩናይትድ ዝውውር ላይ ያለው ትልቅ እንቅፋት የከተማ ተቀናቃኝ ክለባቸው ማንቸስተር ሲቲ ነው። ይህን ተጫዋች ለኢፕስዊች ሲያዛውሩት በኮንትራት ውስጥ የ40 ሚሊዮን ፓውንድ መልሶ የመግዛት አንቀጽን ሲቲዎች አስገብተዋል ተብሎ፣ ይሄ ማለት አሁን ዴላፕ ካለው የፈላጊ ክለቦች ብዛት አንጻር ቼልሲም ይፈልገዋል፣ እንደምታውቁት ዩናይትድ ይፈልገዋል፣ ርካሽ አማራጭ አድርጎ ይዞታል። ስለዚህ አንድ team ለኢፕስዊች መቶ ተጫዋቹን ለምሳሌ ኢፕስዊቾች ከፍተኛ የሆነ የዝውውር ሂሳብ ቢጠይቁበት 50 ሚሊዮን ፓውንድ እገዛለሁ ብሎ አንድ team ቢመጣ እና ይሄ መረጃ የሚኖራቸው ከሆነ ሲቲዎች መልሶ ይሄን የመግዛት አማራጭ ይጠቀማሉ ማለት ነው። እነሱ 40ውን ከፍለው ይገዛሉ። ተጫዋቹን ከፈለጉ ለምን 5 ሚሊዮን ፓውንድ አይሆንም፣ መልሶ አትርፈው ይሸጡታል ማለት ነው። ገዝቶ መልሶ መሸጥ ማለት ነው። ስለዚህ ይሄ ተጫዋች ሊለቅ የሚችለው እርግጠኛ የምትሆኑት ከኢፕስዊች ከ40 ሚሊዮን ፓውንድ በላይ በሆነ ሂሳብ፣ ከዛ በታች በሆነ ሂሳብ ከሆነ የሚለቀው ተጫዋቹ ምናልባት ኢፕስዊቾች ነው የሚሸጡት። ከዛ በላይ ከሆነ ግን ተጫዋቹን መልሰው ገዝተው ሲቲዎች ለሌሎች ክለቦች አትርፈው የመሸጥ ሕጋዊ የሆነ መብት አላቸው በኮንትራቱ መሰረት ማለት ነው። ስለዚህ ይህን ተጫዋች ወደ ኦልድ ትራፎርድ ለማምጣት ሲቲዎች ከፍተኛ የሆነ ጋሬጣ ዩናይትድ ላይ ሊሆኑ ይችላሉ የሚል ስጋት በዚህ አንቀጽ ምክንያት ደግሞ አለ ማለት ነው። ቼልሲዎችም ፍላጎት ስላላቸው ጨረታው እንደዚሁ ኑሮ የተጫዋቹ ዋጋ ከፍ ሊል ስለሚችልና ሲቲዎች ለዩናይትድ ላይሸጡ የሚችሉበት እድል ስላለ ማለት ነው። ዩናይትዶች በቅርቡ እንዲሁም የካቲት 2 ቀን ከቶተንሃም ጋር ባደረጉት ጨዋታ ላይም ብራያን ምቤሞን የተባለ ተጫዋችን እንቅስቃሴም ተከታትለዋል፣ ገምግመዋልም ተብሏል። እንደዚሁም ለአትላንታዊ አጥቂ መስመር ተጫዋች ማቴዎ ሬቲጉ የተባለ ልጅ ዝውውር ከአርሰናል ጋር ይፎካከራሉ ተብሎም ተገልጿል። ፉት መርካቶ የተባለው የፈረንሳይ የመረጃ ምንጭ እንደዘገበው በዚህ ተጫዋች አስደናቂ የሆነ ብቃት ዩናይትዶች በጣም ተደንቀዋል ነው የተባለው በሬቴጉ የአትላንታው የአጥቂ መስመር ተጫዋች። አጥቂው በዚህ የውድድር ዘመን 23 ያህል ጎሎችን አስቆጥሮ በጣም ጥሩ ጊዜ እያሳለፈ ነው የሚገኘው። ለዚህም ተጫዋች ዝውውር ከአርሰናል፣ አስቶን ቪላ እና ፓሪስ ሰን ጀርመን ፉክክር ይገጥማቸዋል ተብሎ ተገልጿል። ፍላጎቶቻቸውን እንደዚሁ በዝውውር ሰፋ አድርገው ሳለ ደግሞ ዩናይትዶች በሌላ አማራጭ ብለው የያዙት የ free agent ተጫዋቾች ጉዳይ ተጠቅሷል። ዶሚኒክ ካልቨርት ሉዊ እና የጄሚ ቫርዲ ጉዳይ እዚህ ቦታ ላይ ተጠቅሷል ማለት ነው። በገንዘብ ማስፈረም ማይችሉ ከሆነ free agent አማራጮችን ዩናይትዶች ሊወስዱ ይችላሉ ተብሎ ማለት ነው። ራትክሊፍ በክለቡ ሰሞኑን ስናደርሳችሁ ከነበረውም ዜና ጋር በተያያዘ አድማጮች ብዙ እርምጃዎችን እየወሰዱ ነው። ሰራተኞችን እስከ መቀነስ ማለት ነው። ወጪ ቁጠባ ላይ ናቸው እንደምታውቁት። ይሄንን የሚያረጋግጥ ነገር ነው ከዚህ በኋላም ሊወስዱ የሚችሉት በዝውውር ላይ ማለት ነው። ለምሳሌ ሰር ጂም ራትክሊፍ ስለ ካሴሚሮ ዝውውር ተጠይቀው በግልጽ ነው በጣም ክለቡ ስህተት ሰራ ብለው ፊት ለፊት የተናገሩት። የካዛሚሮ ዝውውር ስህተት ነበር አሉ። ይሄ ፈጽሞ በዩናይትድ መደገም የለበትም የሚል አስተያየት ነበር የሰጡት። ከዛ በኋላ ለሚያደርጉት ዝውውር ክለቡ የስትራቴጂ ቅየራ እንዳደረገ ደግሞ እናንተ ከዚህ በፊት አሁን በፈጸሟቸው ዝውውሮች ሶስት ዝውውሮች ተመልክተናል። ይሄንን ያረጋግጥልናል ያ ዝውውር ማለት ነው። ክለቡ አሁን በሚያደርጋቸው የዝውውር እንቅስቃሴዎች ተጫዋቾችን ለማስፈረም የሚከተሉት መስፈርቶች መሟላት እንዳለባቸው ይገመታል። አሁን እያደረጉ ካሉት እንቅስቃሴ፣ ከሚወሩት ነገሮች አንጻር ስንረዳ ዩናይትድ ቤት አንድ ተጫዋች እንዲፈርም ይሄን ማሟላት አለበት። አንደኛ በጣም ወጣት መሆን አለበት። ሁለተኛ world class ሊሆን የሚችል እምቅ potential ያለው መሆን አለበት። በከፍተኛ ደረጃ በከፍተኛ ሊግና ትልቅ ቡድን ውስጥ ራሱን ተጫውቶ የፈተነ መሆን አለበት። ዝቅተኛ የዝውውር ክፍያ የሚጠይቅ መሆን አለበት። ዝቅተኛ ደሞዝ የሚከፈለው መሆን አለበት። በፕሪሚየር ሊጉ ግማሽ ላይ ለተቀመጠው የዩናይትድ ቡድን፣ አሁን ጥሩ ላልሆነው የዩናይትድ ቡድን ለመጫወት ከፍተኛ ጉጉትና ፍላጎት ያለው መሆን አለበት። በቴክኒካዊና በአካል ብቃት እንደዚሁ በሁለቱም ምርጥ የሆነ ብቃት ያለው ተጫዋች መሆን አለበት። ምንም የአካል ጉዳት ስጋት የሌለበት፣ ጉዳት በተደጋጋሚ የማያጠቃው፣ ታታሪነቱና ትጋቱ እንዲሁ በጣም ከፍተኛ የሆነ፣ ከሜዳ ውጭ ምንም አይነት ድራማ የማይወድ ማለት ነው። ይሄ መሽታ ቤት አምሽቶ ጠጥቶ እንዲህ ሲዝናና ገባ አይነት ንትርኮች ያልበዙበት ተጫዋች፣ ከአሰልጣኙ ጋር ለመስራት በጣም ቀላል የሆነ ተግባቢ መሆን ያለበት፣ ከዚህ በፊት በተለይ በነበረበት ክለብ ውስጥ ከአሰልጣኞች ወይም ከተጫዋቾች ጋር ቅሬታ ወይም ግጭት ውስጥ ያልገባ የሚለው ይሄ መስፈርት በቀጥታ በክለቡ ያልተገለጸ ግን ክለቡ አሁን የሚወስደው የዝውውር ስትራቴጂ መስፈርት ተብሎ የተነገሩ ነጥቦች ናቸው ማለት ነው። ስለዚህ ዩናይትዶች ከዚህ በኋላ በጣም የተጋነነ ገንዘብ ለማውጣት ለዝውውር አይፈልጉምም አይደፍሩምም። ለዛም ነው ጊዮኬሬስ 27 ዓመቱ ነው። ይህን ተጫዋች ለማስፈረም ከ60 እስከ 70 ሚሊዮን ፓውንድ ይፈጃል። አጠቃላይ የዝውውሩ ፓኬጅ ደግሞ እስከ 100ም ሊሄድ ይችላል። በእነዚህ ምክንያቶች እንግዲህ ክለቡ በጣም በጥንቃቄ የዝውውር እቅዶቻቸውን መከለስና መለወጥ የያዙት ማለት ነው። በመጨረሻም ስለ አንድ የዩናይትድ የዝውውር ኢላማ ተጫዋች ላውራችሁ። ዘ ሰን የተባለው ጋዜጣ ነው ይህን መረጃ ይዞ የወጣው። Exclusive በሚል ዜና ርዕስ ነው ይዘውት የወጡት መረጃውን። ያው ዘ ሰን ብዙ ጊዜ የመታመን ችግር አለበት፣ ግን በልዩ ሁኔታ ይህን ዜና አገኘሁት ብለው ስለወጡት ያው ዩናይትድ ቤትም እየተከሰተ ካለው ነገር አንጻር ነው መረጃው እውነታነት ሊኖረው ይችላል በሚል የማደርሳችሁ። ለምን ዩናይትድ ከፍተኛ የሆነ የተከላካይ ችግር ይገጥመዋል በቀጣይ፣ አሁን ላይሆን ይችላል። አድማጮች፣ ማንቸስተር ዩናይትድ የሚፈልገው የተከላካይ 19 ዓመቱ ነው። ለምን እንደዚህ እንዳልኩ አስረዳችኋለሁ። በበርነማውዝ ውስጥ በጣም ድንቅ እንቅስቃሴ እያደረገ ያለ ተከላካይ ነው። ሁይሰን ተብሎ ይጠራል። ሪያል ማድሪዶች ይፈልጉታል ተብሏል። ሌሎችም ትልልቅ ክለቦች ይፈልጉታል። ሁይሰን በኮንትራቱ ላይ አሁን 55 ሚሊዮን ፓውንድ የሚደርስ የመልቀቂያ አንቀጽ አለው ተብሏል። ይሄም ተግባራዊ የሚሆነው በሐምሌ ወር ላይ ነው፣ የዝውውር መስኮቱ ሲከፈት። ለበርንመዝ እጅግ አስደናቂ ብቃት እያሳየ ያለ ወጣት ነው ተጫዋቹ። ሩበን አሞሪም በጣም ትኩረቱን ስቧል የተጫዋቹ እንቅስቃሴ ተብሏል። አሞሪም በክረምቱ ከወዲሁ ተጫዋቹን ለማስፈረም እንዳቀደና በዝርዝሩ እንደያዘው ነው የተገለጸው። ማድሪድ የፕሪሚየር ሊጉ ትላልቅ ክለቦች፣ ቅድም እንዳልኳቸው የጀርመን ትልልቅ ክለቦችን ጨምሮ በቪታሊቲ ስቴዲየም በአሰልጣኝ አንዶኒ ኢራኦላ ስር እየጎለመሰ ላለው ሁይሰን ከፍተኛ ፍላጎት ያሳዩ ክለቦች እንዳሉ ነው የተረጋገጠው። አሁን ዩናይትድ እዚህ ተጫዋች ላይ በዝውውሩ እንቅስቃሴ በጥልቀት እንዲገባ የሚያደርገውን ምክንያት ልንገራችሁ። ማርቲኔዝ ትላንት ዜና ሰምታችኋል። ተጫዋቹ አሁን የሁለተኛ የጉልበት ጉዳት ነው ሲደርስበት፣ ከዚህ በፊት ደርሶበት ነበር። Almost ለአንድ ዓመት በሉት ተጫዋቹ ዩናይትድን ሳያገለግል ተመለሰ። በጣም ምርጥ ብቃቱ ላይ ደረሰ ብለን እያጨበጨብንለት በእንቅስቃሴው ዩናይትድ አጥቶት ነበር ይሄን ልጅ ብለን ሳናበቃ ደግሞ ተጫዋቹ ድጋሚ ጉዳት ደረሰበት። ትላንት surgery ያደረገ። ከዛ የተባለው ምንድን ነው? ከ6 እስከ 12 ወራት። ይሄ የ ACL ጉዳት በጣም አስቸጋሪ ነው። ከ6 እስከ 12 ወራት ለአንድ ዓመት ያህል አሁን ማርቲኔዝን አያገኙትም ማለት ነው። ተመልከቱ፣ ይሄ በጣም ከባድ ችግር ነው። ቪክተር ሊንደሎፍ የውድድር ዘመኑ መጨረሻ ላይ ኮንትራቱ ያበቃል በዩናይትድ ቤት፣ ያስፈርሙታል ተብሎ አይጠበቅም። ተጫዋቹ free agent ሆኖ ይለቃል። ጆኒ ኢቫንስም ይሄ የመጨረሻ የዩናይትድ season ኑ እንደሆነ ይታመናል። አድማጮች፣ ሃሪ ማጉዌርንም ብትወስዱ የሃሪ ማጉዌር ጉዳይ ለአንድ ተጨማሪ ዓመት ነው ኮንትራቱን ያራዘመው። በእነኚህ ምክንያቶች አጠቃላይ ዩናይትድ በቀጣይ ክረምት ላይ መሀል ተከላካይ ማስፈረም ልክ አጥቂ እንደማስፈረም ሁሉ በጣም አንገብጋቢ ሁኔታ ይመስላል ማለት ነው ለዩናይትድ። አሁን በርንማውዞች ይህን ተጫዋች ከጁቬንቱስ ሲያስፈርሙ 12.6 ሚሊዮን ፓውንድ ሂሳብ ብቻ ነበር የከፈሉበት። ተጫዋቹ በእንግሊዝ መጥቶ በጣም በፍጥነት ለምዶ አስደናቂ ብቃቱን ማሳየቱን ተከትሎ ደግሞ ብዙ ፈላጊ ክለቦች ትኩረት አድርገውበታል። አሁን በሊጉ በርንማውዝ ሰባተኛ ደረጃ ላይ ነው የሚገኘው። በዚህ season ላይ በአውሮፓ መድረክ የመሳተፍ እድል እንዳላቸው በደንብ አስመስክረዋል ማለት ነው። በሊጉ እንኳን በጣም ትልልቅ ጨዋታዎችን ነው ያሸነፉት። ሲቲን፣ አርሰናልን፣ ፎረስትን፣ ኒውካስልን እንዲሁም የአሞሪሙ ዩናይትድን ሳይቀር ማሸነፍ ችለዋል ማለት ነው። እና የዚህን ተጫዋች የውል ማፍረሻ ሂሳብ አሁን ምንም ሊያደርጉት አይችሉም። Already ኮንትራቱ ላይ የተቀመጠ ነገር ነው። ተጫዋቹን መሸጥ አይፈልጉም ነበር፣ ግን ይሄ ኮንትራቱ ላይ የተቀመጠው ልዩ አንቀጽ ተጫዋቹን ሳይወዱ በግድ እንዲለቁት ያስገድዳቸዋል ማለት ነው። ይሄ ተጫዋች በስፔን ነው እንግዲህ ያደገው። ቤተሰቦቹ ከ5 ዓመቱ ጀምሮ ወደ ስፔን ይዘውት መጥቶ በዛ አደገ። በስፔን ስለጎለበተ ያው ለስፔን ብሔራዊ ቡድን መጫወት ይችላል። ስፔናዊም ነው ማለት ነው። ከዚህ በፊት ለጁቬንትስ ከስፔን ወደ ጁቬንትስ አመራ። ከጁቬንትስ ደግሞ አንድ ጨዋታ ብቻ ካደረገ በኋላ ጁቬዎች ለሮማ በውሰት ሰጡት። ሮማዎች ተጠቀሙበት። በሮማ ቤት ራሱን ካሳየ በኋላ እንግዲህ ተጫዋቹ ሊሸጥ ሆነ ማለት ነው ለበርንመዝ እና ጁቬዎች ለበርንመዝ ሸጡት። ይሄን ተጫዋች ለማስፈረም ከአርሰናል ነው ዩናይትዶች ፉክክር ይኖርባቸዋል የተባለው። እዛው እንግሊዝ ደግሞ ለንደን የሚገኝ team ቼልሲ ያለ ተጫዋቹን ይፈልገዋል የተባለ ማድሪድም እንዳለ ሆኖ ማለት ነው። እና አርሰናሎች ሳሊባን እንዳያጡት በከፍተኛ ስጋት አለባቸው። በዛ ምክንያት ይህን ልጅ ይፈልጉታል ተብሎ ተነግሯል። እና ዩናይትድ ተከላካዩን የሚያስፈርም ይመስላል። ያሉትን ሁኔታዎች ስታየው ይሄን ልጅ እንደ አማራጭ ይዘውታል የሚለው የዛሬ የመጨረሻ መረጃችን ነው። አድማጮች፣ እንግዲህ በዚህ ይብቃን። ዛሬ ነገ በተለያዩ አዳዲስ መረጃዎች እንዲሁ እናገኛችኋለን። እናንተም like ማድረጋችሁን፣ ድጋፋችሁን መስጠታችሁን፣ ማበረታታችሁን አትርሱ። አድማጮች፣ እስከ ነገ ሰላም ሁኑ። Bye bye።